ሰላም ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። በአዳዲስ ስፖርታዊ መረጃዎች ተመልሰን መጥተናል። የአርሰናልን የሚመለከቱ ባለፉት 24 ሰዓት የተነሱ አዳዲስ መረጃዎችን የማቀርብላችሁ ይሆናል። እንግዲህ አርሰናልን ባለፉት 24 ሰዓቶች ውስጥ አወዛጋቢ የነበረው የዝውውር መረጃ የማድዌኬ ነው። እንግዲህ ማዱዌኬ የጤና ምርመራውን እንዲያደርግ በቸልሲ ፍቃድ ተሰጥቶታል። ከቸልሲ ስብስብ በአሜሪካ ካለው ሙሉ በሙሉ ተሰናብቶ ለቆ ወጥቷል። የ23 ዓመቱ እንግሊዛዊ በቸልሲ በዘንድሮ ውድድር ዓመት 11 ጎልና 5 assist ኦችን ማድረጉ የሚታወስ ነው። ትናንት አርሰናሎች ሙሉ በሙሉ ስራቸውን ጨርሰዋል ማለት ይቻላል። በ52 ሚሊዮን ፓውንድ ተስማምተዋል። ዛሬ ስካይ ስፖርት ይዞት በወጣው መረጃ መሰረት 48 ሚሊዮን ፓውንድ እየታየ የሚጨመር 4 ሚሊዮን ፓውንድ ነው አርሰናሎቹ መስማማት የቻሉት። ስለዚህ ተጫዋች ሌላኛው መረጃ የሚሆነው ቸልሲ ስብስቡን በእንግዲህ ለእሁዱ ጨዋታ የሚዘጋጅ ይሆናል። በጣም ተጠባቂ ጨዋታ ነው። ቸልሲ ከፓሪስ ሰን ጀርመን የሚያደርጉት ይሆናል። በዛ ስብስብ ላይ የማይካተት ይሆናል። ወደ እንግሊዝ መጥቶ በአርሰናል የጤና ምርመራውን አድርጎ የአርሰናል የቅድመ ውድድር ጨዋታዎች ላይ የሚሄደው ስብስብ አካል ይሆናል ተብሎ ይጠበቃል። እንግዲህ ሚኬል አርቴታ እረፍትን ካልሰጠው፣ ነገር ግን እረፍት የሚሰጠው ከሆነ ለቅድመ ውድድር ጨዋታዎቹ መጠናቀቂያ አካባቢ የሚመለስ ይሆናል። አርሰናልን በሚመለከት ሌላኛው መረጃ እንግዲህ በኖኒ ማዱዌኬ ጉዳይ ብዙ አወዛጋቢ አስተያየቶች አሉ። የቀድሞ የአርሰናል ተጫዋቾች ግን ይህ ተጫዋች ገና 23 ዓመቱ ነው፣ በተለይ ሬ ፓርለር 23 ዓመቱ ነው፣ አርሰናሎች እድል ሊሰጡት ይገባል የሚል አስተያየቶችን እያየሁ እገኛለሁ። እንግዲህ ይህ ዝውውር በቅርብ ቀናቶች በ2 ቀናት እስከ እሁድ ድረስ ይፋ ሊሆን የሚችልበት እድል አለ። የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ሌላኛው መረጃችን የሚሆነው እንግዲህ አርሰናልና ዝውውር ሲገናኙ የሚተዋወቀው የዮኮሬስ ጉዳይ ነው። ዮኮሬስ አሁን በጣም አወዛጋቢ ሁኔታ ላይ ደርሷል። ቪክተር ዮኬሬስ የስፖርቲንግ ሊዝበኑ የመሀል አጥቂ 27 ዓመቱ ላይ ይገኛል። በስዊድን የእረፍት ጊዜውን እያሳለፈ ይገኛል። 67 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። ባለፉት 2 ዓመታቶች ወደ 97 ጎሎችን አስቆጥሯል። በዘንድሮ ውድድር ዓመት ብቻ 54 ጎልና 13 assist ኦችን ማድረግ ችሏል። ይህንን ተጫዋች አርሰናሎች ለማስፈረም ድርድሮችን እንዳደረጉ ባለፈው እሁድ አንድሬ በርታ ከነቲሙ እንደሄደ የምታውቁት ነው። አርሰናል በፍጥነት ያስፈርመዋል ተብሎ ይጠበቅ ነበር። ነገር ግን አስቸጋሪ አድርጎታል። ዛሬ ስለ ቪክቶር ዮኬሬስ የወጡ መረጃዎች አሉ። ቪክቶር ዮኬሬስ እና አምና በዚህ ወቅት ማለት ነው የመልቀቂያ ውሉ 100 ሚሊዮን ዩሮ ነበር። ያንን የሚያቀርብ ቡድን ስላልነበር ከሁጎ ቬና የአሁኑ የማንቸስተር ሲቲው sporting director ጋር ድርድር አድርገው ይህን ዓመት በስፖርቲንግ ሊዝበን ሊቆይ በሚቀጥለው ዓመት ቡድኑን ሊለቅ ተስማሙ። የተስማሙት 60 ሚሊዮን ዩሮ እየታየ የሚጨመር 10 ሚሊዮን ዩሮ ዋጋው እንዲሆን ነበር። ነገር ግን ስፖርቲንግ ሊዝበን ሁጎ ቬናን ወደ ማንቸስተር ሲቲ ከለቀቀ በኋላ sporting director ኣቸውን ማለት ነው፣ አሁን ያሉት የስፖርቲንግ ሊዝበን ፕሬዚዳንት እንግዲህ ቫንዳርስ ምንድን ነው ያሉት? በዚህ ስምምነትን አልቀበልም፣ በዚህ ወቅት የተሻለ ገንዘብ እንፈልጋለን አሉ። አሁን ዮኮሬስና ስፖርቲንግ ሊዝበን ከባድ የሆነ ጠብ ውስጥ ገብተዋል ማለት ይቻላል። ያንም ያሳየውም ዛሬ ወደ ቪክቶር ዮኬሬስ ማለት ነው ወደ ስፖርቲንግ አቅንቶ በፖርቹጋል ልምምዱ መጀመር ነበረበት፣ አልታየም። ይህንን እንግዲህ ዴቪድ ኦርንስቴንም ፋብሪዚዮ ሮማኖ እንዳስረዱት በተለይ ፋብሪዚዮ ሮማኖ ነገም ከዚህ በኋላ ወደ ስፖርቲንግ አልመለስም ብሏል። ይህ ክለቡ እንግዲህ እርምጃ ይወስድበታል ተብሎ ይጠበቃል። ክለቡ ነገ እንዲመጣ ዛሬ ማስጠንቀቂያን ሰጠውታል። ነገር ግን ቪክቶር ዮኬሬስ ይህንንም ለመስማት ምንም አይነት ፈቃደኛ አልሆነም። በስፖርቲንግ ሊዝበን እንደተከዳ እያሰበ ይገኛል። አርሰናሎች ከተጠበቀው ቪክቶር ዮኬሬስ ከመልቀቂያ ከተባለው ራሱ ለስፖርቲንግ ጨምረው ነው ሂሳቦችን ያቀረቡ። ስፖርቲንግ ሊዝበን የሚፈልገውን 80 ሚሊዮን ዩሮ ለማቅረብ አስበዋል። ያ ማለት 65 ሚሊዮን ዩሮ እየታየ የሚጨመር 15 ሚሊዮን ዩሮ አርሰናል እስከ መካከል ድረስ በድርድሩ ላይ መጥተዋል። ስፖርቲንግ ሊዝበን ካሉት ከ70 ሚሊዮን ዩሮ እየታየ የሚጨመር 10 ሚሊዮን ዩሮ አንቀንስም እንዳሉ ነው የሚገኙት። ድርድሩ በሚቀጥሉት ቀናቶች ውስጥ ለውጥ ይመጣል ተብሎ ይጠበቃል። ይህንን ደግሞ ብዙ የመረጃ ምንጮች ቤን ጃኮብስ፣ ዴቪድ ኦርነስቴንም ፋብሪዚዮ ሮማኖም ድርድሮቹ በላቀ ሁኔታ ነው አርሰናል ጋር 5 ዓመት ኮንትራትን ለመፈረም፣ በተለይ ደግሞ አርሰናሎች የፈለጉት የነበር ወደ ማላጋ የሚሄደው የአርሰናል የቅድመ ውድድሩን ቅድመ ውድድር ማለት ነው ቅድመ ዝግጅት ላይ እንዲካተት ነበር። በሚቀጥለው ሳምንት አርሰናሎች ወደ ሲንጋፖር የሚያቀኑ ይሆናል። የዛ ስብስብ አካል እንዲሆን ሚኬል አርቴታ በጥብቅ ይፈልጋል። ከቡድኑ ጋር ማዋሃድን ከቡድኑ ጋር ማቀናጀትን ይፈልጋሉና ተጫዋቹ ይካተታል አይካተትም የሚለው ነበር። ነገር ግን ድርድሮቹ እንደቀጠሉ ናቸው። አርሰናሎች ይህንን ድርድር ለቀው የሚወጡ አይመስልም። እንግዲህ ስፖርቲንግ በመጨረሻ እጃቸውን ተጠምዝዘው እንኳን እሺ ይላሉ ወይ የሚጠበቅ ነው የሚሆነው በሚቀጥሉት ቀናቶች። አርሰናል እንግዲህ ስብስቡን ወደ ማላጋ እንደሄደ አውርተናል። እዛ ስብስብ ውስጥ እንግዲህ ብዙ ተጫዋቾችን እያየን እንገኛለን። አርሰናልን ሊለቁ ይችላሉ ተብለው የሚጠበቁ አንደኛው ሊያንድሮ ትሮሳርድ ነው። ፋቢዮ ቪዬራ፣ ዚንቼንኮ፣ ሬስ ኔልሰን፣ ሎኮንጎ እና ካርል ሄን ናቸው። እነዚህ ተጫዋቾች እንግዲህ አርሰናል የሚለቁ ይሆናል። አርሰናል እነዚህ ተጫዋቾች እስከ 80 ሚሊዮን ፓውንድ የማግኘት ፍላጎት አለው። በትሮሳርድ ጉዳይ ላይ የተነሳው እናንሳ። እንግዲህ ባለፉት ቀናቶች ከፌነርባቼ ጋር ስሙ ሲያያዝ ነበርና እኛም በዚህ ፕሮግራማችን አቅርበንላችሁ ነበር። በግል ጉዳይ ተስማምተዋል የሚል ነው። ነገር ግን ፋብሪዚዮ ሮማኖ እንዳለው ምንም አይነት በአርሰናልና በፌነርባቼ መካከል ንግግሮች አልተደረጉም። አርሰናል ከ20 ሚሊዮን ፓውንድ በላይ ከዚህ ተጫዋች ይፈልጋል። ፌነርባቼ ያንን ያቀርባሉ የሚጠበቅ ነው የሚሆነው። በአንድሬ በርታ ስር አዲስ ኮንትራትን ድርድርም ማድረግ እንደሚፈልጉ ደግሞ ዛሬ መረጃው ወጥቷል። የ30 ዓመቱ ተጫዋች አንድ ዓመት ኮንትራት ነው የሚቀረው። አርሰናል በቅርብ ጊዜ ካስፈረማቸው ጥሩ ፊርማዎች ውስጥ አንዱ ነው። 27 ሚሊዮን ፓውንድ ብቻ ነበር ከብራይተን ያወጡበት። ባለፉት ዓመታቶች በወጥነት ትልልቅ ጨዋታዎች ላይ ጎሎችን እያስቆጠረ አርሰናል እንዲያሸንፍ አግዞታል። ባለፈው ዓመት እንኳን 10 ጎልና 10 assist ማድረጉ የሚዘነጋ አይደለም። ሌላኛው መረጃችን የሚሆነው እንግዲህ አርሰናል በድርድሮቹና በሂደቶቹ ወቅት እንግዲህ ሌላኛው የሚፈልገውን ተጫዋች ስለ ኤቤሬቺ ኤዜ ምን አዲስ ነገር አለ የሚለው ነው። እንግዲህ ኤቤሬቺ ኤዜ አሁን የማድዌኬ ጉዳይ ያለቀ ጉዳይ ነው። ሙሉ በሙሉ ስምምነታቸውንም አርሰናልና ቸልሲ ተለዋውጧል። ስለዚህ የጤና ምርመራውን ካልወደቀ በስተቀር ይህ ዝውውር የሚቀለበስበት እድል የለም። ነገር ግን የኤቤሬቺ ኤዜን ጉዳይ በሚመለከት ይህ የ26 ዓመቱ እንግሊዛዊ የመሃል አማካይ ተጫዋች 68 ሚሊዮን ፓውንድ የመልቀቂያ አንቀጽ አለው። በውድድር ዓመቱ ላይ 14 ጎሎችና 11 assist ኦችን አድርጓል። አርሰናል ከኤቤሬቺ ኤዜ ጋር ድርድሮቹ እንደቀጠሉ ናቸው። 4 ዓመት እየታየ የሚጨመር አንድ ዓመት ኮንትራት ለማስፈረም ስምምነቶቹ እየተጠበቁ ይገኛሉ። እስካሁን ድረስ ግን ክሪስታል ፓላስን ማነጋገር አልቻሉም። አርሰናሎች በድርድሩ ወቅት እንግዲህ ክሪስታል ፓላስ ለኤቤሬቺ ኤዜ ባለውለታችን ነው በሚል የሆነ ያክል ቅናሾች ይመጣሉ ብለው ያስባሉ። አርሰናሎች በድርድሩን አድርገው በሚገባ ካከናወኑ ይህንን ተጫዋች ማምጣት ይችላሉ። ነገር ግን አርሰናሎች አሁንም ሮድሪጎ እንደሚፈልጉ ይታወቃል። ብዙ መረጃዎች እንደሚያሳዩት የማዱዌኬ መምጣት የኤቤሬቺ ኤዜና ሮድሪጎን ዝውውር ሊጎዳው ይችላል። ከሁለት አንዳቸው የመቅረት እድል ይኖራቸዋል። እንግዲህ ድርድሩ እንደቀጠለ ነው። በተለይ የኤቤሬቺ ኤዜን በሚመለከት ኮንትራት ማፍረሻው አርሰናል በ3 ዓመት ክፍያ መክፈል ስለሚችል ለአርሰናል ቀላል ያደርግለታል ተብሎ ይጠበቃል። በሚቀጥሉት ቀናቶች የመጀመሪያ ጥያቄያቸውን የሚያቀርቡ ይሆናል። ሌላኛው የሚሆነው እንግዲህ ሮድሪጎ ጎየስን የሚመለከት ነው። ሮድሪጎ እንግዲህ በውድድር ዓመቱ ላይ በማድሪድ ከተገፉ ተጫዋቾች ውስጥ አንዱ ነው። ማድሪድ ይህንን ተጫዋች ለመልቀቅ እንደሚያስብ፣ ከዛ ውጭ ዣቪ አሎንሶ አዲስ ስብስብን ማምጣትና አዳዲስ ተጫዋቾች እንደሚያስፈልጉት በግልጽ ለአሰልጣኙም ሆነ ለስብስቡ ሙሉ በሙሉ ተናግረዋል። ስለዚህ ይህንን ተከትሎ ይህ ተጫዋች በቡድኑ ውስጥ ያለው ቦታ እንግዲህ አሳሳቢ እየሆነ መጥቷል። አሁን ይህንን ተጫዋች ለማስፈረም ብዙ ቡድኖች ይፈልጋሉ። አርሰናል አንዱና ቀዳሚው ነው። ከቡድኑ ጋር ንግግሮችን አድርጓል። አንድሬ በርታ ይህንን ተጫዋች ለማስፈረም ይፈልጋሉ። በተለይ ትሮሳርድ የሚለቅ ከሆነ የትሮሳርድን ቦታ ተክቶ የሚጫወት ይሆናል። እንግዲህ አርሰናሎች ይህንን ተጫዋች እስከ 86 ሚሊዮን ፓውንድ ማውጣት ይጠበቅባቸዋል። ምክንያቱም ፉክክር ስለነበር ማለት ነው። ከ70 ሚሊዮን ፓውንድ እየተባለ ነበር እስካሁን ድረስ ስንሰማ የነበረው። አሁን 86 ሚሊዮን ፓውንድ ድረስ የመሄድ ሂደት ይኖረዋል። ምክንያቱም ካላችሁኝ ደግሞ አርሰናል ለዚህ ተጫዋች ደሞዙ ራሱ ከፍተኛ ነው የሚሆነው። ከ200 ሺህ በላይ የተጣራ እጁ ላይ እንዲደርሰው ይፈልጋል። ያ ማለት ከ300 ሺህ በላይ ነው የሚሆነው። የአርሰናል ውዱ ተከፋይ የሚሆን ይሆናል። ኖርጋርድ እንግዲህ ዛሬ በአርሰናል ቤት እንደተዋወቀ፣ ትናንት በአርሰናል ቤት እንደተዋወቀ ይታወቃል። አንዳንድ እንግዲህ መረጃዎችን ላድርሳችሁ። ኖርጋርድ ስለ አርሰናል የምታወራቸው እና ለአርሰናል የምትጨምራቸው ሶስት ነገሮችን ተናገር ተብሎ ነበር። ልምድን እጨምራለሁ፣ ከቆሙ ኳሶች ላይ ጎልን ማስቆጠር እጨምራለሁ፣ ከዛ ውጭ ደግሞ እንግዲህ እድሜንም እጨምራለሁ በማለት ከስብስብ ውስጥ እድሜው የእሱ ከፍ እንዳለ ተናግሯል። ከአርሰናል ቤት የምታደንቀው ተጫዋች ሲባል እኔም በጣም አስገርሞኛል። ጃክ ዊልሸርን ነው የጠራው። እንግዲህ ዊልሸር በጣም የሚገርም ከአርሰናል በተለይ ያ የባርሴሎናው ጨዋታ ስለ ዊልሸር ሲነሳ ሁሌ ዣቪና ኢኔስታን ዊልሸር እና ፋብሪጋዝ የታገሉበት ጨዋታ የሚታወሰው እሱን አድንቋል። በተለይ ማሊያውን የ16 ቁጥር ማሊያውን ሲለብስ፣ በአርሰናል ማሊያ ሲተዋወቅ እያለቀሰ ይታያል። እንግዲህ አንዳንዴ ቡድን ውስጥ እንደዚህ ለቡድኑ የተለየ ስሜት ያላቸውን ተጫዋቾች ማምጣት ያስፈልጋል እና የኖርጋርድ ዝውውር መድፈኞቹን ወደ ተሻለ ሂደት ይገፋቸዋል ተብሎ የሚጠበቅ ነው የሚሆነው። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።